እንደ አማራ ክልል እንሰበስባለን ብለን ያቀድነው ወደ 20.56 ቢሊየን ነው። ይሄ ከእቅድ አኳያ ወስደን ስናየው አምና ካቀድነው 14 ቢሊየን አንጻር ሲታይ 50% እድገት አለው እቅዱ። በጣም የተለጠጠ፣ እንደዚህ አይነት እቅድ አቅደን አናቅም በታሪክ ማለት ነው። በታሪክ እንደዚህ አይነት እቅድ አቅደን አናቅም። የተለጠጠ እቅድ፣ እቅድ በራሱ motivation ነው የሚል አስተሳሰብ ይዘን ትልቅ የተለጠጠ እቅድ አቅደን በ7 ወሩ 11 ቢሊየን ወደ 50 ሚሊየን የሚሆን ገቢ ሰብስበናል። ይህም ከአመቱ 54% ይሆናል። ከ7 ወሩ ደግሞ ወደ 92% ፈጽመናል ማለት ነው። ይሄ ባለፈው አመት 7 ወር ላይ ከፈጸምነው ተመሳሳይ ወር ወደ 7.5 ቢሊየን ከሰበሰብነው አንጻር ሲታይ 3 ቢሊየን 388 ቢሊየን ብልጫ አለው ወይም 46% ብልጫ አለው ካምናው ማለት ነው። ይሄ እንግዲህ አንደኛ እቅድ በራሱ motivational መሆኑን አይተናል። እቅዱ ባደገ ቁጥር ምን ያህል ተለጥጠን መድረስ እንችላለን የሚለው እንግዲህ እቅዱ ያደገ በ50% ነው። አፈጻጸማችን ያደገ በ46% ነው። Still ይቀረናል ብለን እየሰራን ነው። ግን ደግሞ እድገቱ ቀላል አይደለም። እንደዚህ አይነት እድገትም እቅድም ተፈጥሮ አያውቅም ማለት ነው። በዚህ ዓመት እቅዱ እንዲጨምር የተደረገ የሆነ ነጋዴ ላይ የተለየ ብር ለመጨመር ሳይሆን ያልሰራናቸው በጣም በርካታ ክፍተቶች ነበሩ እንደ ተቋም። ከዛ ውጭ ደግሞ ክልሉ ላይ አዳዲስ እድሎችም ነበሩ። የኢንቨስትመንት እንቅስቃሴው ወደ ክልሉ የመምጣት እንትኑ፣ እነዚህ ነገሮች ትልቅ እድሎች ነበሩ እና የታክስ መሰረትን በማስፋት በኩል የራሳቸው ድርሻ ወደ ንግድ መረቡ የተቀላቀሉ የህብረተሰብ ክፍሎች ብዙ ናቸው። ደረጃ ሽግግር የተደረገላቸው የህብረተሰብ ክፍሎች፣ የነጋዴ ክፍሎች ብዙ ናቸው። እኛ ተደራሽ ባለመሆናችን በተለይ ከሰው ኃይል ቁጥርና ከአደረጃጀት ጋር ከፍተኛ የሆነ ችግር ነበረ እንደ ገቢ ተቋም። እሱ በመፈታቱ ያልሰራናቸውን እና እድሎችን ደምረን ነው እቅዱን ያሳደግነው፣ እንደው ግንዛቤ እንዲወሰድ። እንደዚህም ሆኖ ደግሞ ኮቪድ ባይኖር ኖሮ፣ የዚህ የጸጥታ ችግር የንግድ እንቅስቃሴው ባይገታ ኖሮ ከዚህም በላይ መሆን እንችል ነበር የሚል የግምገማ ሀሳብ ነው ያለን በገዥነት ማለት ነው። እነዚህ እንቅፋት አይደሉም እያልኩ አይደለም፣ እንቅፋት ናቸው በተገቢው። ግን እቅዱን ስናሳድገው መነሻ ያደረግነው እነዚህ ያልሰራናቸውን ስራዎች ቆጥረን መስራት አለብን ብለን ስለተነሳን መሆኑ ግንዛቤ እንዲያዝ፣ አንዳንዴ እቅዱ ስላደገ እኛ ጋር ተጫነብን የሚል አመለካከት ስላለ፣ ይህ አመለካከት ደግሞ ሰው በትክክል የራሱን ገቢ እንዲከፍል የተጠየቀው ሁሉ ያላግባብ ተጠየቅኩ የሚል ጩኸትም ጭምር ስለሚያመጣ ጥንቃቄ በሚዲያም እንዲደረግ ብዬ ነው። የመረጃ አያያዛችን በጣም መሰረታዊ ችግር ነበረ። በዚህ ምክንያት ከፌዴራል እንኳ ማግኘት ያለብንን ድርሻ በተገቢው ቆጥረን በማወቅና በማግኘት በኩል መሰረታዊ ችግር ነበረ። ስለዚህ አሁን ከፌዴራል የምናገኘው ድርሻ በጣም በእጅጉ ከፍ እያለ መጥቷል። በ7 ወር እንኳ ከ2.5 ቢሊየን ብር በላይ ከፌዴራል ድርሻ ነው ያገኘን። ይሄ መረጃ ለቅመን በተገቢው ፌዴራልም የራሱን የአሰራር ስርዓት በመዘርጋቱ፣ በዚያ በተዘረጋው ስርዓት ደግሞ እኛ የተሻለ መረጃ አደራጅተን አዘጋጅተን በመስጠታችን ጭምር የመጣ እድገት ነው ማለት ነው።